የጠይም Tech and Media ቤተሰቦች፣ በዛሬው ፕሮግራማችን speaker ኦች እንዴት እንደሚሰሩ ከፍተን እናያለን። አብራችሁን ቆዩ። እሺ፣ እንግዲህ እንደምትመለከቱት ዛሬ ደግሞ የተለያዩ speaker ኦችን ነው ይዤላችሁ የመጣሁት። ይሄ እንግዲህ ተለቅ ያለ speaker ነው። የጂፓዝ ወይም ደግሞ አንዳንድ የቴሌቪዥን ውስጥ የምናገኘው አይነት ነው። ተለቅ ያሉ ናቸው። እነዚህ ደግሞ አነስ እያሉ ይመጡና ልክ እዚህ ጋር ሲደርስ እንግዲህ ይሄ የድሮ player ውስጥ ያገኘሁት ነው። እነዚህ ደግሞ የ headphone ናቸው። ይሄ ደግሞ speaker የህፃናት መጫወቻ ውስጥ የምናገኘው ነው። እነዚህ ደግሞ earphone ኦች ውስጥ የምናገኛቸው speaker ኦች ናቸው። So የተለያየ አይነት size ቢኖራቸውም አሰራራቸው በጣም ተመሳሳይ ነው። So ልዩነታቸውን እየከፈትን እያንዳንዱን እናያለን ማለት ነው። አብራችሁን ቆዩ። እንግዲህ ስለ speaker ኦች መጀመሪያ ከማየታችን በፊት ማወቅ ያለብን ያው ድምጽ ምንድን ነው የሚለውን እስኪ እንስማማበት። ድምጽ ማለት እንግዲህ ጆሮአችን ላይ የሚፈጠር ነገር ነው። ጆሮአችን ላይ እንዴት ነው የሚፈጠረው? ለምሳሌ ጆሮአችሁን እንደዚህኛው speaker ውሰዱት። ይሄ speaker እንደምታዩት ላዩ ላይ diaphragm አለው። ይሄ diaphragm ስነካው ይንቀሳቀሳል። ጆሮአችን ውስጥም ያለው የጆሮአችን ታምቡር ወይም ደግሞ eardrum የምንለው እንደዚሁ የሚንቀሳቀስ ሽፋን ሆኖ ከውጭ ድምጽ ሲመጣ ታምቡራችንን እንደዚህ እንደምነካው ያንቀሳቅሰዋል ማለት ነው። ስለዚህ ጆሮአችንን መጥቶ ያንቀሳቀሰ ነገር በሙሉ፣ ታምቡራችንን ያንቀሳቀሰ ነገር በሙሉ ድምጽ ነው፣ እንሰማዋለን ማለት ነው። ስለዚህ ለምሳሌ እኔ አሁን የሚል ድምጽ ስፈጥር ምን እያረኩ ነው ማለት ነው? እጄ እንዲሳረግ አየሩን አጠገብ ያለውን አየር ገፋ እያረኩት ነው። ያ የገፋሁት አየር ይመጣና ጆሮዬን ያንቀሳቅሰዋል ማለት ነው። ጆሮዬ ውስጥ ያለውን ታምቡር፣ ያ ታምቡር ሲንቀሳቀስ ድምጽ ነው ብዬ ሰማዋለሁ። ስለዚህ ለምሳሌ speaker ኦች ምንድነው ስራቸው ደግሞ በተቃራኒው በተሰጣቸው ዘፈን ልክ ወይም በምንሰማው ነገር ንግግርም ይሆናል ዘፈንም ይሆናል፣ ያን ስንከፍት speaker ኦች ምንድነው የሚያደርጉት? ከውጭ ያላቸው diaphragm እንዲህ ይንቀሳቀሳል። ይህ ሲንቀሳቀስ አየሩን በዘፈኑ ልክ ወይም በከፈትነው ነገር ልክ አየሩን ያንቀሳቅሱታል ማለት ነው። አሁን በእጄ ስጫነው እንደሚሆነው ይሆናል speaker ኦች ሲዘፍኑ ወይም ሲሰሩ። ልክ የዛን ጊዜ አየሩን ሲያንቀሳቅሱት ያኛው አየር እንቅስቃሴ ይመጣና ይሄ እንደ ጆሮአችን አስቡት፣ ጆሮአችን ውስጥ ያለውን ታምቡር በመጣው pattern ልክ ይገፋዋል ማለት ነው። ጆሮአችን ያን ጊዜ እንሰማለን ማለት ነው። ስለዚህ የ speaker ኦች ትልቁ ዓላማ ምንድነው? አየሩን ማንቀሳቀስ ነው። ያን አየር የሚያንቀሳቅሱ በተሰጣቸው ድምጽ ልክ ነው ማለት ነው። ስለዚህ ድምጽን ለመፍጠር አየሩን ማንቀሳቀስ ነው ማለት ነው። ወይም ደግሞ ድምጽ የሚያልፈው የድምጽ ሞገድ የሚያልፈው በአየር ላይ ስለሆነ ያን እንቅስቃሴ በድምጽ ነው የምናደርሰው ማለት ነው። ስለዚህ ለምሳሌ ሩቅ ያለውን ሰው ስንጠራ ለምንድን ነው የማይሰማው? እኛ የምንጮኸው ጩኸት ወይም እኛ ስንጠራው እኛ አየሩን ስናንቀሳቅስ ያ pressure ወይም ያ የአየር እንቅስቃሴ እሱ ጆሮ ጋር ለመድረስ አይችልም፣ አየር ላይ ይጠፋል። ለዛ ነው አጠገብ ያለን ሰው ደግሞ ስናወራ በጣም የሚሰማን ለምንድን ነው? ሳወራ አየሩን ሳንቀሳቅስ እዛው ያ አየር ጆሮውን መንካት ይችላል የእሱን ማለት ነው። በቀላሉ ለመግባባት እንዲህ ነው። ስለዚህ ጆሮአችንና speaker ስራቸው ተቃራኒ ነው ማለት ነው። Speaker ኦች አየሩን ያንቀሳቅሱትና ያ የተንቀሳቀሰው አየር ጆሮአችንን ሲገፋ እናዳምጠዋለን ማለት ነው። ደግሞ ማወቅ ያለብን ስለ speaker ኦች ለመማር electromagnetic principle ነው። እንግዲህ እንደምናውቀው ማግኔቶች ሁለት አይነት ናቸው። Permanent እና electromagnet ይባላሉ። Permanent ማለት ቋሚና በተፈጥሯቸው ማግኔት የሆኑ ነገሮች። ለምሳሌ ይሄ እንደምታየው መፍቻውን እየያዘው ነው። ስለዚህ ሁልጊዜ በተፈጥሮ ማግኔት ነው። ይህን magnetic property ማቆምም ማስጀመርም አልችልም። ሲሰራ ማግኔት ነው ሁልጊዜ፣ ሁሌ ማግኔት እንደሆነ ይኖራል ማለት ነው። Electromagnet የምንላቸው ደግሞ coil ተደርገው የሚሰሩ ሲሆኑ electric current ስንሰጣቸው magnetic property ይኖራቸዋል። ልክ electric current ኡ ስናቋርጥ ማግኔትነታቸውን ያጣሉ ማለት ነው። ለምሳሌ ድሮ እንደተማርነው ፊዚክስ ላይ በጣም በቀላሉ ችኛዋን የምታዩትን ሽቦ coil አድርጌ ሰርቼዋለሁ። ጠቅልዬ እዚህ ሚስማር ላይ ጠቅልዬዋለሁ። እንደዚህ ለዚህ coil power ብሰጠው ወደ ማግኔትነት ይቀየራል ብዬ አስባለሁ ማለት ነው። እሺ አሁን ይህን ገመዱን አገናኘሁት እንጂ ቻርጀሩን አልሰካሁትም። ቻርጀሩን ስላልሰካሁት አሁን ማግኔት አይሆንም ማለት ነው። ይሄ ሚስማር አሁን ባገናኘው አያነሳትም እቺኝ ብሎን። እስኪ አሁን ቻርጀሩን ልሰካውና ቻርጀሩን ሰክቼዋለሁ። እስኪ እንግዲህ በትክክል ከተሰካሁትኝ ቺን ፕሎን ሲያነሳ ያለው ማለት ነው። Okay፣ በደንብ አልሰካሁትም። በጣም አሪፍ። አሁን እንደምትመለከቱት ይሄ coil ያረኩትኝ ነገር ወይም electromagnet ኡ ወደ ማግኔትነት ተቀይሯል። እሺ፣ እንግዲህ ይሄንን ከ power ጋር ሳገናኘው ይህ coil electromagnetic field ስለሚፈጥር አጠገቡ ያለውን ነገር እንደ ማግኔት ሆኖ መሳብ ይችላል ማለት ነው። ስለዚህ electromagnet ነገር መስራት ከፈለጋችሁ coil አድርጋችሁ በቀላሉ ከ power ጋር ብታገናኙት አጠገቡ ያለውን ነገር መሳብ ይችላል ማለት ነው። አሁን ግን ቻርጀሩን ብነቅለው እንደምታዩት መፍቻዋን አያነሳትም ማለት ነው። ግን power ኡ እንደገና ባገናኘው ወደ ማግኔትነት ስለሚቀየር ችኛዋን ፕሎን ያነሳታል። አሁን እንዲሁ እንዳለ ልንቀለው ቻርጀሩን፣ አያችሁት? ስለዚህ ሁልጊዜ መያዝ ያለብን ነገር በማንኛውም ገመድ ውስጥ፣ ማንኛውም ቀጥ ያለ ገመድ ውስጥ electric current ሲያልፍ አጠገቡ electromagnetic field ይፈጠራል። ያ field ግን በጣም ትንሽ ነው በቀጥ ባሉ ገመዶች ላይ። ስለዚህ ያን ገመድ coil ስናደርገው electromagnetic energy ውን እንጨምረዋለን ወይም strong ይሆናል። የዛን ጊዜ አጠገቡ ያሉ ነገሮችን መሳብ ይችላል። ይህን ቤትም ሰርታችሁ የምትሞክሩት ነው። አሁን ይሄን ያስረዳኋችሁ ለምን እንደሆነ ቀጣይ እናያለን። አሁን ቀጥታ ወደ speaker ኦች አሰራር እንሂድ። እሺ፣ እቺ ከመካከለኛዋ speaker እንጀምር። እቺኛዋ speaker የ earphone የ headphone ትመስለኛለች። አሁን ከፍቻት ነበረ። ስለዚህ እላዩ ላይ የምታዩት ይሄ part ወይም የሚንቀሳቀሰው part ምን ይባላል? Diaphragm ይባላል፣ ቅድም እንዳልነው። ስለዚህ diaphragm ኡን ስገለብጠው ምን አገኛለሁ? እቺ ቀይዋ የምትመለከቷት part coil ነች። Coil ማለት አሁን እንደሰራሁት wire ን ወይም አንድን ገመድ ጠቅልሎ የተሰራ coil ነው ማለት ነው። ይህ coil እዚህ ጋር እንደምታየው power ሲሰጠው ወደ ምን ይቀይራል? ወደ ማግኔትነት ይቀይራል። ስለዚህ ይህ ወደ ማግኔት ሲቀየር እዚህ ጋር ደግሞ ከስር እንደምታየው permanent magnet አለ ከ speaker ኦች ስር። ይሄኛውና እቺ coil ኧ የሚፈጥሩትን interaction ድምፅ እንዲሆን ያደርገዋል። እንዴት ማለት ነው? አሁን እንዲህ አድርጌ ባስቀምጠው እና power ብሰጠው coil ኧ ወደ ማግኔትነት ትቀይራለች። የዛን ጊዜ ወደ permanent magnet ኡ ትሳባለች ወይም repel እና attract ሊደራረጉ ይችላሉ ማለት ነው። ምን እያልኩ እንደሆነ እኔ በመጀመሪያ ማወቅ ያለባችሁ ይሄ permanent magnet ነው። አጠገቡ ሌላ ማግኔት ካገኘ ይስባል ወይም ደግሞ ተመሳሳይ pole ካላቸው ይገፋል። ስለዚህ እንደዛ ሁሉ ቺን ቀይ coil power ሰጣት ወደ ማግኔትነት ትቀይራለች ማለት ይሄ permanent magnet ኡና እቺ coil ኧ የማግኔት አይነት interaction ይኖራቸዋል። የዛን ጊዜ ተመሳሳይ pole ሲሆኑ ይገፋታል፣ ተቃራኒ pole ሲሆኑ ይስባታል። የዛን ጊዜ ይሄኛው diaphragm ይንቀሳቀሳል። ስለዚህ እንዳልኳችሁ ይሄ በሚንቀሳቀስ ሰዓት ድምጽ ይፈጠራል ማለት ነው። So ለምሳሌ ዘፈን ስንከፍት እንግዲህ ምን እያደረግን ነው? የሚመጣው ድምጽ እቺኛዋን diaphragm በተቀዳው ድምጽ ልክ ያንቀሳቅሳታል። የዛን ጊዜ እቺ ስትንቀሳቀስ፣ እቺ diaphragm እንዲህ ስትንቀሳቀስ አየሩን ታንቀሳቅሰዋለች። ያ አየር ለእኛ ምን ሆኖ እንሰማዋለን? ጆሮአችን ውስጥ ያለውን eardrum ሲያንቀሳቅስ እንሰማዋለን ማለት ነው። So አሁን እስኪ power አገናኝተን እንያት እቺን speaker እንዴት እንደምትሆን። እሺ፣ እንግዲህ አሁን speaker ሯን power ሰጥተን ልናያት ነው። እንግዲህ እንደሚታያችሁ ቀይዋ coil ትታያችኋለች። እዚህ ጋር power አምጥቻለሁ። ልክ ለ coil ኧ power ሰጣት ወደ ማግኔቱ ትንቀሳቀሳለች ማለት ነው። ስለዚህ አሁን በዚህ እንቅስቃሴ አማካኝነት ነው ድምጽ የሚፈጠረው። ስለዚህ አሁን የሰጠሁት ወደ ውስጥ እየሳባት ነው። Polarity ውን ደግሞ ብገለብጠው ወይም power positive ን በዚህ negative ን በዚህ ባደረገው ደግሞ ይገፋታል። አያችኋት በተቃራኒ። ስለዚህ ይህ ምን ማለት ነው የሚያሳየን? እንደሚመጣው ልንሰማ እንደፈለግነው ሙዚቃ ይሆናል፣ ንግግር ይሆናል። በሱ ልክ እቺ diaphragm እንድትንቀሳቀስ ማድረግ ነው ማለት ነው። ስለዚህ ለምሳሌ ዘፈን ከፈትን ማለት በሬዲዮ ምን ማለት ነው? ከሬዲዮ የሚመጣው current እቺን በዘፈኑ ልክ እንድትንቀሳቀስ ያደርጋታል። የዛን ጊዜ እንሰማዋለን ምን እንደሆነ ማለት ነው። እሺ፣ አሁን ደግሞ ወደ ሌላኛው speaker እንምጣ። እቺ የምትመለከቷት የህፃናት መጫወቻ ላይ የምናገኛቸው speaker ኦች ናቸው። እቺን በተመሳሳይ መልኩ ብከፍታት ምን አገኛለሁ? ይሄ ላስቲኩ የምታዩት diaphragm ኣችን ነው ወይም እንዲንቀሳቀስ የምንፈልገው ነው። ይሄ ደግሞ permanent magnet ኣችን ነው። ስለዚህ ይሄ ማግኔትና እቺኛዋ power ስንሰጣት ወደ ማግኔት ስትቀየር ሁለቱ የሚፈጥሩት interaction ድምጽ ይፈጥራል ማለት ነው። እንግዲህ ስታዩት coil ኧ ቀጥታ የት ትገባለች? እዚህ የተዘጋጀላት slot ውስጥ ነው የምትቀመጠው። ስለዚህ እዚህ slot ውስጥ ስትቀመጥ ለዚህ coil power በሰጠናት ቁጥር ወይም የድምጽ signal በመጣ ቁጥር Magnetic property ስለሚኖራት በዛ magnetic ድምጽ ወይም በሚመጣው መልእክት አማካኝነት እየተንቀሳቀሰች ድምጽ ትፈጥራለች ማለት ነው። እሺ፣ አሁን ደግሞ ወደ ትልቆቹ እንምጣ። ትልቆቹ መቼም ተመሳሳይም ቢሆን የሚሰሩበት መንገድ ትንሽ የሚለያይ part ኦች አሏቸው። እንግዲህ ይሄ የምታዩት ጥቁሩ part diaphragm ይባላል። ድምጽ የሚፈጥርልን part ነው። እቺ የምታዩት ደግሞ silver ነገሯ dust cover ትባላለች። ቆሻሻ ወደ ውስጥ እንዳይገባ የምትከላከል ነች። ከኋላ permanent magnet እናገኛለን። እንዲሁም እነዚህ ሁለቱ የምታያቸው power እና negative የምናገናኝባቸው ወይም signal ኡ ወይም ድምፁ የሚመጣው በዚህ በኩል ነው ማለት ነው። እሺ፣ አሁን ይህንን ከፈት አድርገን ግን ስናይ ትንሽ የተለየች part እናያለን። ከዚህ ጋር ከፈት ባድርገው ያው መቼም speaker ኦች አንዴ እንደዚህ ከተላጡ ተመልሰው የመስራት እድላቸው በጣም ያንሳል። ምክንያቱም ድምፁን በትክክል ማውጣት አይችሉም። ለማሳየት ስለሆነ ነው የምቀደው እንደዚህ። So እንደምታዩት ከዚህ ከ diaphragm ኡ ስር ሌላ ጨርቅ ነገር የምትመስል ነገር እናገኛለን። እቺ spider ትባላለች። የዚህ ስራ ምንድነው? መሀል ላይ የሚገኘውን coil ቦታውን ጠብቆ እንዲቀመጥ ነው የምታደርግልን። So እዚህ ጋር ለምሳሌ እንዲህ ባረገው ይታያል። ይሄ diaphragm ኣችን ነው። ይሄ dust cover ኣችን ነው። ከስር ያለችዋን diaphragm ኧን ደግሞ ከፍ ባረጋት ቀይ ሆኖ ይታየኛል፣ coil ይታየኛል። ስለዚህ coil ኡ ይሄ ቀዩ part የምታዩት coil ነው። ያ coil spider በምንላት እቺኛዋ እንደ suspension ነው የምታገለግለው። ተይዟል። መሀል ላይ ቁጭ እንዲል ነው የምትጠቅመን። ከዛ እዚህ ጋር ደግሞ የምታዩት ይሄ dust cover ይባላል። Silver ነገሩ ቆሻሻ መድፈኛ ነው። Then ከላይ diaphragm ኡ አለ ማለት ነው። So እንደው ከፈት አድርገን እንየው ካልንም በጣም ቀላል ነው። ብድግ ባረገው ያው መቼም እያበላሸነውም ቢሆን። ስለዚህ እንደምትመለከቱት ይሄ diaphragm ና dust cover ኣችን ነው። እዚህ ጋር እቺ ጨርቋ suspension ኗ coil ኡን በቦታው እንዲሆን ታደርገዋለች ማለት ነው። አያችሁ። ስለዚህ coil ኣችን ደግሞ መሀል ላይ ይቀመጣል። ባወጣው ከዚህ ከ slot ውስጥ ቁጭ ብሎ አገኘዋለሁ ማለት ነው። ቀጥሎ ደግሞ ይሄ ትልቁን speaker እንመልከት። ይህ speaker ም ተመሳሳይ ነው ውስጡ መቼም ግን ያው ከላይ እንደምታዩት ይሄ diaphragm ኣችን አለ። እቺ dust cover ኣችን ምንም አልተበላሸችም። Then ይሄ ደግሞ speaker ኡን በቦታው እንዲሆኑ diaphragm ኡን አጥብቆ እንዲይዝልን የሚያደርግ ነው። ምክንያቱም diaphragm ኡ በትክክል ካልተያዘ ጠርዙ ላይ የተለያየ ድምፁ በጣም በትክክል እንዳይሰማ ይሆናል ማለት ነው፣ ወይም ኃይሉ ይቀንሳል። ስለዚህ አሁን ይሄን ለመክፈት ያህል እንደ ከላይ እቺኛዋን cover ባነሳት then diaphragm ኡን እሺ፣ diaphragm ኡን ቀደድ ማድረግ ይኖርብናል ለማየት፣ ያው ለመማሪያ ስለሆነ ነው። So እንግዲህ እንደምትመለከቱት diaphragm ኡን ከፍ ሳደርግ እዚህ ጋር እቺ ጨርቋ ወይም spider ያልኳችሁ part ትገኛለች። እቺ damper ነች፣ ወይም ደግሞ መሀል ላይ የሚገኘውን coil በቦታው እንዲቀመጥ ታደርገዋለች ማለት ነው። So እቺን ደግሞ መቅደዳችን አይቀርም ለማየት። እንግዲህ እንደምትመለከቱት spider ሯን ቀደድ አድርጌ ስከፍታት ከውስጥ coil ኡን አገኘዋለሁ ማለት ነው። ያ coil እዚች የ magnetic slot ውስጥ ነበር ማለት ነው። So እንዴት ነው የሚቀመጠው? ይሄ permanent magnet ኣችን አለ። እሱ slot ውስጥ እቺ coil ኧ ትገባለች። ከዛ spider ኡ ይዝልናል። ከዛ diaphragm ኣችን አለ ማለት ነው። So ለዚህኛውም በተመሳሳይ ከቻርጀሩ የመጣውን power እየሰጠው እንቅስቃሴውን ማየት ከፈለግኩ እችላለሁ ማለት ነው። ስለዚህ እንግዲህ እንደተመለከታችሁት speaker ኦቹ እያደጉም ቢሄዱ ከዚህ የበለጡ የሞንታርቮ speaker ም እንኳን ቢሆን በዚህ principle ነው የሚሰራው፣ ተመሳሳይ ነው። So ትልቁ የ speaker part ኦች ምንድን ነው? ይሄ coil እና ይሄ permanent magnet ሁለቱ የሚፈጥሩት interaction diaphragm ኧን ያንቀሳቅሳታል። የዛን ጊዜ ድምጽ ይፈጠራል ማለት ነው። ይሄ በሁሉም speaker ኦች ላይ የምናገኘው ነው። እስኪ እንግዲህ ወደ ትንሿ ደግሞ እንመልከት። የ earphone speaker ነች ማለት ነው። Earphone ኣችንንም ብንከፍታት በተመሳሳይ የምናገኘው ተመሳሳይ ነገር ነው። አሁን ተበጥሳለች። ስለዚህ እንግዲህ እንደምታዩት ይሄ permanent magnet ኣችን ነው፣ ከስር ያለው part ነው። ይሄ ደግሞ coil ነች። ስለዚህ እቺ coil power በተሰጣት ቁጥር ወይም የዘፈኑ signal ከስልካችን ሲመጣ በዛ ልክ ከዚህ ማግኔት ጋር በምፈጥረው interaction እዚህ ጋር የምታየው ላስቲክ ነች። ላስቲኳ ያው diaphragm ኣችን። ስለዚህ ይሄኛው ደግሞ የተለቅ ያለ earphone ነው። በጣም እንዲታየን ብዬ ነው። እዚህ ላይ እንደምታዩት ይሄ cover ነው። So ከላይ የምታዩት ይሄ ላስቲኩ diaphragm ኣችን ነው። ወይም በዚህኛው speaker ጊዜ ይሄኛው diaphragm ያልነው part በዚህ ጊዜ ላስቲኳች ስሷ ነች። በጣም ትንሽ ለምንፈልግ፣ ትንሽ ድምጽ ብቻ ስለምንፈልግ፣ ከዛ ደግሞ coil ኣችን እዚህ ቀይ ሆኖ የምታየው ተጠቅልሎ ይታያል። Then ይሄ permanent magnet ኣችን ነው፣ እዛ ውስጥ ይገኛል ማለት ነው። So ሁሉም speaker ላይ የምናየው principle ተመሳሳይ ነው። ዋናው ነገር ምንድን ነው? የ speaker ኡን የውጭኛ ክፍል diaphragm በምንፈልገው ዘፈን ልክ ወይም በከፈትነው ሙዚቃ ወይም በከፈትነው ድምጽ ልክ እየተንቀሳቀሰ መልእክት እንዲፈጥርልን ማድረግ ነው ማለት ነው። So ሲንቀሳቀስ ማየት ከፈለግን ደግሞ እስኪ የተለቅ ያለውን speaker እንየው። Power እና positive እና negative ብሰጠው እንደምትመለከቱት እሺ አሁን ይታያል። ስለዚህ power ኡን በምሰጠው ሰዓት ወደ ውጭ ይንቀሳቀሳል። ብገለብጠው ደግሞ በዚህ ጋር positive በዚህ ጋር negative ደግሞ ብሰጠው ወደ ውስጥ ሲስበው እናያለን። ስለዚህ ማንኛውም ሙዚቃ ወይም ማንኛውም ድምጽ ወይም ማንኛውም ንግግር ሊሆን ይችላል ሲከፈት speaker ኡን በዛ ድምጽ pattern ልክ ይህንን diaphragm ሲያንቀሳቅስ ነው የምንሰማው ማለት ነው። So speaker ኦች እንግዲህ ቅድም እንዳልኳችሁ ቢበላሽባችሁ ወይም ደግሞ ማስተካከል ብትፈልጉ ይህንን diaphragm በተቻለ መጠን መቅደድ የለባችሁ፣ ወይም መክፈት ከፈለጋችሁ ቀስ ብላችሁ ዳርዳሩ በማስቲሽ ስለሚያያዝ ማንሳት አለባችሁ። ስትመልሱም በትክክል በነበረበት seal አድርጋችሁ ካልገጠማችሁት በትክክል ያን ድምጽ አታገኙም። So speaker ኦች ብዙ ጊዜ የሚበላሹት እቺ dust cover ኣችን ትጨማድዳለች። እዚህ የድሮ speaker ላይ እንዳያችሁት እንደዚህ ከተጨማደደች ድምፁ ይቀንሳል። ስለዚህ እቺ dust cover ኣችን እንዳትጨማደድ መጠንቀቅ አለብን። ሌላ ደግሞ የሚመጣው power የሚገናኝበት እነዚህ ሁለት ወደ coil ኡ የሚሄዱት ገመዶች ከተበጠሱ አይሰራም። ስለዚህ ያ ሊሸውደን ይችላል። So እሱን በደንብ ማየት አለብን። ከዛ ውጭ speaker ኦች የመበላሸት chance ኣቸው በጣም ትንሽ ነው ማለት ነው። Okay, so እንግዲህ speaker ላይ ያሉትን ሁሉንም part ኦች አይተናል። እናንተ እንግዲህ ማየት ከፈለጋችሁ የራሳችሁን እንደ እኔ ሳትቀዱ ቀስ ብላችሁ እያበራችሁ ብታዩ ይሻላል ከማበላሸት ማለት ነው። So ለዛሬ ስለ speaker ኦች ያቀረብኩላችሁ ፕሮግራም ይሄን ይመስል ነበር። ቻው።